ውዶቼ፣ እኔ እያሰብኩት ያለውን ሀሳብ እናንተም እያሰባችሁት ነው ማለት ነው። Comment ኣችሁን እያየው ነበረ። በአሁኑ ሰዓት ናታን ሐኪም ቤት ቢሄድ ቢታከም የቤዛ ጉድ ይወጣ ነበረ ብላችኋል ማለት ነው። አዎ በትክክል ማለት ነው። ቤተሰቦቼ ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። አጠር ባለች ቪዲዮ ደግሞ comment ኣችሁን እያነበብኩ ነበረ። እጅግ በጣም አሪፍ አሪፍ comment ነበረ የሰጣችሁት። በጣም አስተያየታችሁ ራሱ እኔም ማስበውን ሀሳብ እናንተም እያሰባችሁት ነበር። በጣም ገርሞኛል። በነገራችን ላይ እሱ ወደ ሐኪም ቤት እንዲሄድ ማለት ነው እየሰጠችው ያለችው መድኃኒት ስለሚያስታውቅ ወይንም ደግሞ ምልክቱ ስለሆነ እየታየበት ያለው፣ ወደ ሐኪም ቤት ከሄደ ደግሞ ምንድን ነው ይሄንን መድኃኒት እንደዚህ አይነት መድኃኒት ተጠቅመሃል ስለሚሉት የሚጠራጠሩት already ቤት ውስጥ ያሉትን ሰው ነው ማለት ነው። እና ይሄ ነገር ሆነ ማለት ደግሞ እሱ ተጠራጠረ ማለት ደግሞ ብዙ ነገሮችን ያወጣል፣ ያጋልጣታል ማለት ነው። እና በተለይ ገነት ከያፌት ጋር ያላትን ነገር ስላወቀችባት ገነትን ከቤት ለማውጣት የማታደርገው ነገር የለም ማለት ነው። እና በጣም ከባድ ነው በአሁኑ ሰዓት ቤዛ ያለችበት ሁኔታ ማለት ነው። እና ቤዛ እያደረገች ያለችው ነገር በነገራችን ላይ በጣም ከባድ ነው። ምክንያቱም አንድን ሰው በግዴታ የኔ ካልሆንክ እንደማለት ነው ማለት ነው። የማይወዳትን ሰው፣ የማያፈቅራትን ወንድ በመድኃኒት የእሷ ለማድረግ እና ይሄ በጣም ከባድ ውሳኔ ነው ማለት ነው። ቤተሰቦች፣ እየወሰነች ያለችው ነገር በጣም ከባድ ነው። አሁን ላይ ግን እሱ ወደ ሐኪም ቤት እሄዳለሁ በሚል ሰዓት በጣም ነው የምትከላከለው ማለት ነው። ሂዶ እንዲተኛ ታደርገዋለች፣ ታስረስተዋለች ማለት ነው። እና እሱም አሁን ላይ ቤዛ የምትለውን ነገር እምቢ አይልም። ምክንያቱም በመድኃኒቱ ስለሆነ ያለው እሷ የምትለው ነገር ዝም ብሎ እሺ ነው የሚለው ማለት ነው። እና በጣም ከባድ ነው። ደግሞ እዚህ ጋር እንዳያችሁት ናታን እንደዛ ማድረግ አልነበረበትም። ግን ቤት ያንን ሁሉ ነገር አድርጋ መታ ናታንን ስታየው ግን በጣም ነው ልቧ የተሰበረው። ኤፍራታ ብላችኋል። አዎ ተስፋ ነው የሚያስቆረጣት። በጣም ነው ልቧ የተሰበረው። ምክንያቱም ያንን ቪዲዮ ስትደፈር የነበረ ቪዲዮ ስለተላከለት ያን ቪዲዮ ስላየ ጠልቶኛል ብላ ነው ያሰበችው እንጂ ናታን በጤናው አይመስላትም። ጽዮን እህቱም ደግሞ ማለት ነው ጽዮንም ወንድሜ በጤናው አይደለም፣ በጤናው አንቺን አይቶሽ እንደዚህ አይሆንም፣ ወንድሜ ታሟል እያለቻት ነበረ ወደ መጨረሻ አካባቢና እውነትም እንደታመመ እንግዲህ በደንብ አድርገው ካዩት ያክሙታል ብዬ አስባለሁ። ወደ ሐኪም ቤትም እንዲሄድ ያደርጉታል ብዬ አስባለሁ። እና ብቻ እሷም ደግሞ እንግዲህ እዚህ ጋር እንደምታዩት በጣም የተከፋችበት የተጋቡበትን የእነሱን የቤዛንና የናታንን ፎቶ አይታ ነው ማለት ነው ሳሎን ቤትና አልፈርድብህም ብላለች። ምክንያቱም ያንን ቪዲዮ ካየ በኋላ እኔ እረክሻለሁ፣ እርካሽ ነኝ፣ እኔ ሊወደኝ አይችልም ከዚህ በኋላ ብላ ነው የምታስበው። እሷ ግን አልተደፈረች፣ ምንም ነገር አልደረሰባትም። ይሄን ነገር አታውቅም ማለት ነው። እና ብቻ በጣም ከባድ ነው ቤተሰቦቼ። ይሄን ነገር እኛ እናውቃለን፣ እነሱ ግን አሁን ላይ አያውቁም ማለት ነው። ናታንም እንደተደፈረች ብቻ ነው የሚያውቀው፣ እሷም እንደተደፈረች ነው የምታውቀው። ግን ምንም ነገር አልደረሰባትም፣ አልተደፈረችም እስካሁን ድረስ በጣም ደስ የሚለው ነገር ማለት ነው። እና ስለዚህ አሁን ላይ ናታን እየወሰደ ያለው መድኃኒት አይምሮን እንዲስት አድርጎታል፣ አይምሮን ተቆጣጥሮታል። እና በቃ ኤፍራታን ሲያያት ልክ normal የጎረቤት ቤት የ normal ሰው እንዳየ ነው የሆነው እንጂ ብዙ መስዋዕት የከፈለላት ኤፍራታ ከፊት ለፊቱ የቆመች አይመስልም ማለት ነው። ዝም ብሎ ነበር በቃ ደንዝዞ ያለው እና በጣም ታሟል ማለት ነው። እና ወደ ሕክምና ቢሄድ ያለው ጉድ ሁሉ ይወጣ ነበር ብዬ አስባለሁ ማለት ነው ቤተሰቦቼ የእውነት።